ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላም እንደምትሆኑ ተስፋ አድርጋለሁ። አዲስ ከሆናችሁ እንኳን ወደ እኔ ቻናል በሰላም መጣችሁ። ስለመጣችሁ እጅግ አድርጌ አመሰግናለሁ። Subscribe አድርጋችሁ ደግሞ የደወል ምልክቷን መጫን እንዳትረሱ። ለነባሮች share፣ like፣ comment እያደርጋችሁ አስተያየት ለሰጣችሁ family ለሆናችሁ ቤተሰቦች በሙሉ ምስጋና ላቀርብ እወዳለሁ። ዛሬ በሶስት የምግብ አይነት ነው የመጣነው። ቪዲዮ ትንሽ ረዘም ይላል። ሆኖም ግን mashed potato እና የአሳና የ mushroom cream አሰራር ነው ይዘን የመጣነው። መጀመሪያ ከመጀመራችን በፊት አሳችንን marinate እናደርገዋለን። ለዛም ያዘጋጀሁት እንግዲህ sockeye የሚባል salmon ነው። Thyme አለኝ፣ ነጭ ሽንኩርት፣ paprika፣ tamari sauce፣ ሎሚ፣ black pepper፣ ማር እና vegan mayonnaise እና ትንሽዬ ዘይት ነው የምናደርግበት። ይሄኛውን ያው ሌሎችን ምግቦች እስከ መሀል ድረስ እስከምናዘጋጅ ድረስ እንግዲህ marinate እንዲሆንልኝ መጀመሪያ አዘጋጅቼ ፍሪጅ ውስጥ አስቀምጠዋለሁ። ለዛ ነው ይሄንን የምንሰራው ማለት ነው። በመጀመሪያ ማንኛውንም አይነት salmon መሆን ይችላል። እኔ sockeye salmon፣ wild salmon ስለሚመቸኝ እሱን ነው የምጠቀመው። እዚህ ጋር የማትፈልጓቸው ውህዶች ካሉ መቀነስ፣ የምትፈልጓቸው ካለ ደግሞ መጨመር ትችላላችሁ። ለማንኛውም ይሄንን በቀዝቃዛ ውሃ ለቅልቄ በ paper towel በደንብ አደርቀዋለሁ። Soggy እንዳይሆንብን ውሃውን moisture ኡን በደንብ ማድረቅ ይኖርብናል። ከነ ቆዳው፣ ቆዳውን አናነሳውም። Thyme ኡን thyme አደረግኩ መጀመሪያ። ከዛ የሎሚ ፍቅፋቂ ጨምርበታለሁ። እኔ የምወደው flavor ስለሆነ ነው። እንግዲህ እናንተ ያው እንደ ምርጫችሁ ነው። የምትቀንሱትን መቀነስ፣ የምትጨምሩትን ደግሞ መጨመር ትችላላችሁ። ከዛ የሎሚ ጭማቂ ጨምርበታለሁ። ነጭ ሽንኩርት አደርግበታለሁ። ትንሽዬ ማር፣ ግማሽ የሻይ ማንኪያ የሚሆን። ከዛ ትንሽ tamari sauce አደርግበታለሁ። አንድ የሾርባ ማንኪያ የሚሆን ደግሞ vegan mayonnaise፣ olive oil እጨምራለሁ፣ ፓፕሪካ፣ እና black pepper። ጨው፣ ይህንን በደንብ mix አድርገን አሳችን ላይ እንጨምረውና በደንብ ካዳረስን በኋላ አሳው ላይ ፍሪጅ ውስጥ ሸፍነን ለተወሰነ ለ30 ደቂቃ ያህል ብናስቀምጠው እንዳለ flavor ኡን በሙሉ ቆንጆ አድርጎ ስለሚወስድልን እንደዛ ብናደርግ ይመረጣል። ላዩ ላይ ያው ሎሚ ያደርግበታለሁ። ከዛ ወደ ሌላው ምግብ ዝግጅት ስንሄድ ይሄኛው ፍሪጅ ውስጥ እናስቀምጠዋለን ማለት ነው። እዚህ ጋር russet የሚባል ድንች ነው የምጠቀመው። Bake ለማድረግ እና mashed potato ለማድረግ በጣም creamy የሆነ ድንች ስለሆነ ብዙ ጊዜ ስታያቸው እንደዚህ brown ናቸው፣ ደግሞ ተለቅ ተለቅ ያሉም ናቸው። እነሱን ነው የምጠቀመው። በጣም ነው የሚጣፍጡት እነዚህ ድንቾች። እኔ ቆዳውን ስለማልጠቀም mashed potato ላይ ቆዳው አይመቸኝም። ቆዳውን አነሳዋለሁ። ቆዳውን አንስቼ ቀጠን ቀጠን አድርጌ ከትፈዋለሁ በቶሎ እንዲበስል ማለት ነው። እና ደግሞ ስንቀቅለው flavor ብዙ seasoning ስለምናደርግበት እሱን ደግሞ በደንብ እንዲይዝልን ቀጠን ቀጠን አድርገን ከትፈን ነው የምንቀቅለው ማለት ነው። የፈላ ውሃ ውስጥ ድንቹ ቆንጆ flavor ይዞልኝ እንዲወጣ ጨው አደርግበታለሁ፣ thyme አደርግበታለሁ፣ black pepper አደርግበታለሁ እና ከዛ እንቀቅለዋለን ማለት ነው። ውሃ ትንሽ ደግሞ እንዲተርፍ አድርጋችሁ ብትቀቅሉ ይመረጣል። እንግዲህ ቀስ እያልን ደግሞ በሂደት ለምን እንደሆነ ነግራችኋለሁ። አሁን እንትን ከምል ከማዛባባችሁ ማለት ነው።
እና ደግሞ rosemary powder ም ጨምሬበታለሁ። ቆንጆ ሆኖ flavor ይዞ ነው የሚወጣው እንደዚህ አድርገን ስንቀቅለው ድንቹ። ከዛ ድንቻችንን እናስገባዋለን። ሲበስል ያው በማንኪያ አይተን በጣም ሙሽሽ ከማለቱ በፊት ቆንጆ ሆኖ ሲበስል አውጥተን እናጠፋውና እናጠለዋለን ማለት ነው። ስናጠለው ውሃውን አንደፋውም፣ የጠለልንበትን እናስቀምጠዋለን። ለድንቻችን እዚህ ጋር roasted የማደርገው ነጭ ሽንኩርት አለ። እንደዚሁ ከነቆዳው ከስር ብቻ እንትኑን አንስቼ፣ እግሩን አንስቼ፣ ትንሽዬ ዘይት አድርጌ እንደዚህ ጥቅልል አድርጌ oven ውስጥ አስገባዋለሁ። ለአንድ ሰዓት ያህል roasted ይሆናል። Roasted የሆነ ነጭ ሽንኩርት ሲገባ mashed potato ኣችን ላይ በጣም ነው የሚጣፍጠው። ድንቹ እንደዚህ በስሏል፣ አጥልየዋለሁ። ከስር ግን ውሃውን አልደፋውም፣ ውሃውን አስቀምጠዋለሁ። ያስገባነውን ያንን ከነ እንትኑ ሳንፈጭ ስላስገባነው thyme ኡን እሱን ማውጣት ይኖርብናል የግድ። የቀቀልንበት ብረት ድስት ውስጥ ያጠለልነውን ድንች እንጨምርና ነጭ ሽንኩርታችንን ከስር እየፈለቀቅን roasted የሆነውን እሱን እንጨምርበታለን ማለት ነው። በጣም ሽታው በጣም ነው ደስ የሚለው፣ የዚህ ሽንኩርት በጣም ነው ደስ የሚሉት። እነሱን ቀስ እያደረግን እያወጣን mashed potato ኦችን ውስጥ እናስገባውና አንድ ላይ አድርገን እንፈጨዋለን ማለት ነው። ጨው እናደርግበታለን። Black pepper እናደርግበታለን። ያው የጾም ነው፣ ቅቤ ምናምን የሌለበት ነው የምንሰራው፣ በ olive oil ብቻ። ይሄንን በደንብ አድርገን mash ካደረግን በኋላ እየቀመስን ጨዋችንን እየጨመርን black pepper ኣችንን እየጨመርን እንግዲህ በሂደት ማስተካከል ነው። እዚህ ላይ እንደዚህ almond milk ምናምን ካለ እሱን መጨመር ትችላላችሁ። እዚህ ጋር አንድ ከግማሽ የሚሆን ማዮኔዝ አደርግበታለሁ። Vegan mayonnaise፣ ጾም የሌለው ነው ይሄ። ከዛ ግማሽ ኩባያ olive oil። በጣም ከወፈረባችሁ ቅድም ያጠለልነውን ውሃም መጨመር ትችላላችሁ፣ ጠብ እያደረጋችሁ። ለዛ ነው፣ ለዚህ ሊያስፈልግ ስለሚችል እሱን save ያደረግነው ለዛ ነው። በኋላም ደግሞ creamy የሆነው mushroom ም ስንሰራ ስለምንጠቀመው ለዛ ምክንያት ነው save ያደረግነው እንግዲህ የድንቹን ውሃ። እንደዚህ በጣም በጣም የወፈረ አይደለም፣ በጣም የቀጠነ አይደለም። በጣም ነው ቆንጆ አይነት texture አለው። እየቀመሳችሁ ጨውን፣ በጣምም ድቅቅ እንዲልም ከፈለጋችሁ ደግሞ በደንብ እያሻችሁ እንደምትፈልጉት አይነት texture ሲይዝላችሁ እንግዲህ ጣዕሙን እንቀምሳለን። ከስር ፎጣ ማድረግ በጣም ይጠቅማል። ድስታችን እንዳይንሸራተት ይረዳናል። በእንደዚህ አይነት መንገድ እንግዲህ mashed potato ኣችን ደርሷል፣ ተጠናቋል። በጣም ሽታው በጣም ነው ደስ የሚለው፣ ጣዕሙም በጣም ልዩ ነው። ወተት ቅቤ ምናምን የማያስፈልገው ቆንጆ ቀለል ባለ መንገድ የተሰራ mashed potato፣ ሽንኩርቱ roast የተደረገው በጣም ነው የሚያጣፍጠው። በጣም በጣም ነው የሚያምረው እንደምታዩት። እንግዲህ አሁን ደግሞ ወደ creamy mushroom sauce ኣችን ነው የምንገባው። ስንጀምር ነጭ ሽንኩርታችንን፣ ቀዩን ሽንኩርት፣ የምትፈልጉትን አይነት ሽንኩርት በባዶ ነው እኔ ብዙ ጊዜ የማቁላለው መጀመሪያ። ከዛ thyme አደረግኩበት። Black pepper። ይሄም እንግዲህ ጾም የሌለው፣ ቅቤ የሌለው፣ ወተት የሌለው አሰራር ነው። ግን በጣም በቃ በጣም የሚጣፍጥ ሳስ። ይህንንም በደረቁ ትንሽ እናቁላላውና ከዛ ዘይት ጠብ እናደርግበታለን ማለት ነው። እንደ አስፈላጊነቱ እንዳያችሁት ብዙም ዘይት አልገባበትም። ሽንኩርታችን እንደዚህ እስኪሆንልን ድረስ እናቁላላውና ከዛ mushroom ኡን እንጨምርበታለን። Mushroom ኡ ማንኛውም mushroom መሆን ይችላል። እንግዲህ እኔ ይሄኛውን mushroom ነው የምጠቀመው፣ አነስ አነስ ያሉትን cremini ይባላሉ። እነዚህ አድገው ነው portobello የሚባሉ mushroom ኦች የሚሆኑት ማለት ነው። እነዚህ በለጋነታቸው ነው። ሲያድጉ ደግሞ portobello የሚባሉት mushroom ኦች እነዚህ cremini ዎች ናቸው። ማንኛውም ይሄንን ነው የምጠቀመው። እናንተ ያገኛችሁትን መጠቀም ትችላላችሁ። ይሄ ለሳስ በጣም ተመራጭ ስለሆነ ነው የተጠቀምኩት። ይሄንኑ በእንፋሎቱ አንዴ ዝግት አድርገን እንተወውና ድርቅ እስኪልልን ድረስ በደንብ እንትን ማለት አለብን፣ ማቁላላት አለብን። የራሳቸው ውሃ ስለሚያወጡ የራሳቸው ውሃ እስኪያልቅ ድረስ። ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት እናደርግበታለን። ከዛ ይሄ chili ነው ያደረግኩበት፣ ፓፕሪካ። እናንተ እስኪ የምትፈልጉትን flavor መጨመር ትችላላችሁ። ትንሽ ይሄ chili flakes ነው ያደረግኩበት። ፓፕሪካ እና black pepper አደረግኩበት። ብዙ አላደረግኩበትም፣ ትንሽ ብቻ flavor እንዲሰጠው ያህል ነው ያደረግኩበት። ይሄኛው አሁንም እንግዲህ ድርቅ እስኪልልን ድረስ፣ የራሱን ውሃ እስኪመጥ ድረስ መተው። White wine vinegar ነው ያደረግኩበት። ይሄም optional ነው፣ ቢኖርበት መልካም ነው፣ ቆንጆ ነው። ሳስ ሲሰራ ቆንጆ flavor ይሰጠዋል። ትንሽ አደረግኩበት። እሱ አሁን ያደረግነው በደንብ ድርቅ እስኪልልን ድረስ አሁንም mushroom ኣችንን እንተዋቸዋለን ማለት ነው። ለክሪምነት እንደ ወተትነት የምጠቀመው እዚህ ጋር ዘፍዝፌ ለ half an hour የተውኩት cashew ነበረ። እሱን ውሃውን እንትን ብየው አጥልየው arrowroot powder አደረግኩበት አንድ የሻይ ማንኪያ። የመጀመሪያው ማንኪያ ስላልሞላ ነበረ አንድ ነው ግን። ከዛ Nutritional yeast አደረግኩበት 2 የሾርባ ማንኪያ፣ 1 የሾርባ ማንኪያ ደግሞ soya sauce። ከዛ ቅድም ያስቀመጥነው ድንች ያጠለልንበት ውሃ አለ አይደለ? ከውሃው ሌላ ውሃ ከማድረግ ይሄንኑ ተጠቀምኩበት። ያው እንደምታዩት በጣም ቆንጆ vegetable broth በሉት እንደዚህ። ለዛ ነው flavor ኡም ቆንጆ ስለሆነ በሱ ነው የምፈጨው። Arrowroot ያደረግኩበት እሱ ወፈር እንዲልልን ስለሚረዳን እሱ ለዛ ነው የተጠቀምኩት። አሁን እዚህ ጋር ያችሁት mushroom ኡ ድርቅ ብሎልናል። Blend ያደረግነውን የፈጨነውን የ cashew ወተት እንጨምርበታለን ማለት ነው። ቀስ እያደረግን ማማሰል አለብን። Arrowroot powder ኡ ቶሎ ሊጓጉልብን ስለሚችል ቀስ እያደረግን ቶሎ ቶሎ እያማሰልን ማድረግ መጨመር ይኖርብናል። Arrowroot powder ኡ ከሌላችሁ corn starch ማድረግ ይቻላል፣ ወይም የፍርኖ ዱቄት መደረግም ይቻላል። ከዛ እንትኑ ኩባያውን አለቅልቄ እሱን ነው የምጨምርበት። ሌላ ወተት ምናምን አይደለም፣ የተለቀለቀበት ነው። Arrowroot powder ኡ ከዚህ በፊት አንድ ቪዲዮ ሰርቼበታለሁ። ከ corn starch፣ ከፍርኖ ዱቄት ምናምን ይሄኛው ጤናማ አማራጭ ስለሆነ ብታገኙትና ብትጠቀሙት ተመራጭ ነው። ለማንኛውም ሳሱን ለ2 ደቂቃ እንደዚህ አድርገን ጨዋችንን ቀምሰን ሁሉን ካሟላን በኋላ ለ1 ለ2 ደቂቃ ያህል በ medium heat ትንሽ እናበስለውና ከዛ ይጠናቀቃል ማለት ነው። ብዙ አናበስለውም። Mushroom ኣችን already ቆንጆ ሆኖ ስለበሰለልን ሌላ ነገር እንትን አይለውም፣ ብዙ አያስፈልገውም፣ ብዙ መንተክተክ ምናምን አያስፈልገውም። ቆንጆ ሆኖ እንደዚህ ደርሷል። በጣም ነው የሚጣፍጠው ሁሉም ነገር። እንግዲህ አሳችንንም በመሀል ላይ አስገብቼ በስሎልኛል። እንደዚህ ቆንጆ ሆኖ በጣም ነው የሚጣፍጠው። ሽታው ልዩ ነው። እንግዲህ አሁን Christmas time ነው። ለ holiday ጊዜ ምሳ እራት የሚሆን አሰራር ነው። እንግዲህ እንደወደዳችሁት ተስፋ አድርጋለሁ። ሰላጣችንን በጎን አድርገን እንግዲህ ቆንጆ የተሟላ የበዓመት በዓል ሰዓት የሚበላ፣ ዘወትርስ ቢበላ ምን ያንሰዋል? እንግዲህ comment አድርጋችሁ አስተያየታችሁን መስጠት እንዳትረሱ። Share አድርጉ፣ like አድርጉ፣ subscribe አድርጋችሁ ደግሞ የደወል ምልክቷን መጫን እንዳትረሱ። በሌላ ጊዜ እስከምንገናኝ ሰላማችሁ ይብዛ። ቻው።